በኢትዮጵያ የሚስተዋለውን ውስጣዊ ፈተናና ውጫዊ ጫና አሸንፎ ለማለፍ በጋራ መቆም ግድ የሚልበት ጊዜ ላይ እንገኛለን ሲል የማህበራዊ ሚዲያ አንቂው ሱሌማን አብደላ ተናገረ። የኢትዮጵያን እውነታ ይዞ የሚከራከረውና የማህበራዊ ሚዲያ አንቂው ሱሌማን አብደላ ከኢዜአ ጋር በነበረው ቆይታ እንዳለው፣ በኢትዮጵያ የሚስተዋለውን ውስጣዊ ፈተናና ውጫዊ ጫና ለማለፍ በጋራ መቆም ግድ ይላል። የውስጥ ችግሮችን በንግግር ከመፍታት በተጓዳኝ ከውጭ ሊሰነዘር የሚችልን ትንኮሳ መከላከልና መመከት ይገባልም ብሏል። ኢትዮጵያውያን ለውስጣዊም ሆነ ለውጫዊ ጠላቶች ሳንበገር እጅ ለእጅ ተያይዘን የሚያጋጥሙ ችግሮችን በጋራ ለመመከት መዘጋጀት አለብን ነው ያለው። በኢትዮጵያ የሚስተዋለውን ውስጣዊ ፈተናና ውጫዊ ጫና ለማለፍ በጋራ መቆም ግድ የሚልበት ጊዜ ላይ እንገኛለን ብሏል። ኢትዮጵያን እየፈተኗት የሚገኙ ችግሮችን በማሸነፍ ጠንካራ ሀገር ገንብቶ ለሚቀጥለው ትውልድ ማስተላለፍ እንደሚጠበቅም መክሯል። በተለይም መንግስትና የፖለቲካ ፓርቲዎች በኢትዮጵያ ለዘላቂ ሰላም ግንባታ በትብብር መስራት እንዳለባቸው ተናግሯል። ኢትዮጵያን በማዋረድና በማንቋሸሽ የተጠመዱ አካላትን መመከት ለነገ የሚተው ስራ አለመሆኑን ጠቁሞ፣ ለብሔራዊ ጥቅሟ መከበር እንደ ግለሰብ የበኩሉን ሚና እየተወጣ ሲሆን በቀጣይም አጠናክሮ እንደሚቀጥል አረጋግጧል።